በገዛ ቤቷ ባሏ ፍቅረኛ ይዞ የመጣው ክፍል ቀጣይ ክፍሉን እንግዲህ ዛሬ እንደተለመደው ይዘን መተናል ማለት ነው። ወይኔ በረከት ድጋሜ ስህተት ደግመህ ደጋግመህ ስህተት ሰራ። ወይኔ ደግሞ የሜላት ክፋት እንዲሁም ደግሞ አዲስ ተጨምራለች ሰብለ የምትባል ማለት ነው። ወይኔ በጣም ያሳዝናል። እውነት እውነት በረከት አሁን ገና ተሳስተሃል። ግልጹን መናገር ነበረብህ ማለት ነው። የት ልሄድ ነው? እዚህ ልሄድ ነው፣ በቃ ጠርታኛለች ብለህ መናገር ነበረብህ ማለት ነው። በጣም ነው የተሳሳትከው የእውነት። እንደ ሴት ልጅ እኳ እንደ የተቆረጠች ቆረጠች ነው። አንተ አሁን ላይ በጣም ትልቅ ስህተት ነው የሰራኸው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እና እንግዲህ ዛሬ ቀጣዩን ክፍል ይዘን መተናል ማለት ነው። እንግዲህ በጣም ያሳዝናል። ሜላትና በረከት በድጋሚ አብረው አደሩ ማለት ነው። እንግዲህ ፍቅር ፍቅር ሲያጫውታቸው ነበር። ያው በባለፈው ክፍል ታውቃላችሁ እና ብላ ጥርታው ነበረ ማለት ነው። እሱም ሳይናገር ለማዘርም ለናርዲም ሳይናገር ሄዷል ማለት ነው። እና ከሄደ በኋላ እንግዲህ ጉድህን ከማወጣውና ከምትጠጣ ብላ፣ ምክንያቱም እሷ ተንኮል ስላሰበች እንግዲህ ብርጭቆ ውስጥ መድኃኒት አድርጋ ሰጥታው እሱም ደግሞ ያንን ጠጥቶ አብሯት አድሯል ማለት ነው። ከዛ አብሯት ካደረ በኋላ እንግዲህ ሂዳ ምን ብታረግ ጥሩ ነው፣ ሰብለ የምትባለዋ ልጅ ሂጂ እና ባልሽ የሚሰራውን ጉድ እይ ብለው ናርዲን ልከዋታል ማለት ነው። ናርዲዬም ደግሞ እንደተለመደው ሂዳ እዛ ጉዱን አይታለች እና በጣም ነው ልቧ የተሰበረው። በጣም አዝናለች። አምናው ታርቀው ከዚህ በኋላ ምንም ነገር እንደማይደባበቁ ሁሉ ተነጋግረው ነበር። እንደውም በባለፈው part ላይ ጊሊያድን ልታይ የሄደችው ማለት ነው። በይሄ ሁሉ ተማምነው ምናምን ደስ ሲሉ ማዱን እየበሉ እንግዲህ ሳይጨርሰው ነው የሄደው። ማዱን ሳትጨርሰው ለዚህ ብለህ ነው አይደል ሄድከው? በጣም ነው ያዘንኩብህ፣ በጣም ነው ልቤ የተሰበረው ብላ እንግዲህ የማይታወቅበት ቦታ ሂዳ ደግሞ በጣም በረከት እኮ ልቤን ሰበረው ብላ እንግዲህ ለልብ ጓደኛዋ መሆኑ ነው ለሰብለ ደውላ ነገረቻት። ደውለ ደግሞ ይቺ ሜንጦ ደወለች ብላ ከሜላት ጋር ሲሳሳቁባት ሲዘባበቱባት ነበረ ማለት ነው። እና እውነት ለመናገር በረከት መንቃት ነበረበት። እንዴ ሁለቴ ሶስቴ እንደ ደጋግሞ እኔ ሌላውን ተውት እሺ፣ ናርዶስ ስለምን አጠረጥርም? አሁን ለታ እኮ በቃ ተማምነው ነበረ። ለምንድን ነው የማጠረጥረው? ሰብለን ስለምን ታምናታለህ? የእውነት ይሄ ያሳዝናል ማለት ነው። እና እንግዲህ ያው ጊሊያድም ጋር ደውላለት በቃ ጊሊያድ እየመጣ ነው። እኔ መጀመሪያ ምን አለች መሰላችሁ? እንግዲህ ሰብሊ እኔ መናገር የለብኝም ነበር፣ በጣም ይቅርታ እዚህ ሁሉ ውስጥ የከተትኩሽ እኔ ነኝ ምናምን አለቻት ማለት ነው። አይ አንቺ አይደለሽም እኔው ነኝ፣ በቃ እኔው ነኝ ስላመንኩት አለቻት ማለት ነው። እንዳይሉ በቃ እኔ ተጸጽቻለሁ በእኔ ምክንያት ነው ምናምን አለች። እንግዲህ ሰብለ እያበሰለቻት ነው ለካ ውስጧ እንዲቃጠል ፈልጋ ነው ማለት ነው። ጭራሽ ሜላትን እዛ ቤት ትገቢያለሽ ሚስቱም ትሆኛለሽ እያለቻት ነው ማለት ነው። እንዴ ረበዛ በዛ ላይ ማዘር እኮ አሉ አሁን ብላለች ማለት ነው። ቆይ ማዘር እስከሚሄዱ ድረስ ትንሽ እንረጋጋ አለች ማለት ነው ሰብለ። እና በሌላ በኩል ደግሞ ጊሊያድ እንግዲህ እውነት ለመናገር ታይ ይሄን አያደርግም በረከት ሜላትና ሰብለን ለምን ታምንያታለሽ ሲላት፣ አይ እውነት ለመናገር እኔ ነኝ እንድሰልልልኝ ያደረግኩትና ልትሰልል የሄደችው እሷን እኔ ነኝ የላኳት እንድትሰልልልኝ ብዬ አለች ማለት ነው። እና እውነት ለመናገር በፍቅር ላይ ሶስተኛ ሰው አያስፈልግም ነበረ። እዚህ ላይ አሁን ናርዲ ምንም ቢሆን እንኳ ባሏን በራሷ መናገር ነበረባት እንጂ በጭራሽ እና ለምን ታምንያታለች ሲላት እኔ ነኝ የላኳት አለች ማለት ነው። እና በፍቅር ላይ እውነት ሶስተኛ ሰው አያስፈልግም። በሌላ በኩል እኔ ሶስዬ በጣም የምታስቀኝ ማለት ነው። በቃ በጣም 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 ታስቀኛለች። ምክንያቱም እንግዲህ ሶስዬ ያው ለማዘር እንደው ስልካቸው አልሰራለ እስኪ ያንቱ ደውሉ በአንቺ በማዘር ይደወል ብላ በማዘርም ሲደወል አልሰራ ሲል እንግዲህ የእናት ነገር ዋይ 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 ብለው ከዛ ግን እንደው በቃ ያሁን እሳ በቃ እያለች ሶሲ ስትቀባጠር ሄደው ፍርጥ አሉ ማለት ነው። በስተመጨረሻ ታመሙ። እውነት ያሳዝናል። ሶስዬ በጣም ተጨንቃለች፣ ተጠባለች ማለት ነው። ምክንያቱም ጉድ ሰራኝ ተኝቶ አልጋ ሲጋፈፍ አየሁት ብላ ስትነግራት ናርዲ እንዴት አመንሻት? እንዴት ለምንድን ነው ያችን ሰብለ የምትባል ልጅ የምታምንያት? እያለቻት ነበር። ሶስዬ ራሱ አላም በቃ ሰብለን በፍጹም አትወዳትም ማለት ነው ውዶቼ። እና እኔ እንግዲህ አሁን እዚህ ላይ እውነት ናርዲ ራሱ ከመንቃት አለባት። ምክንያቱም ጊልያድም ለምንድን ነው ሰብለን እንደዚህ የምታምንያት እያላት ነው። ሶስዬም እንደዛው ማለት ነው። በረከትም ደግሞ ተይ እኔ አላደረግኩም ተይ እያላት ነው። ስለዚህ እዚህ ላይ እንግዲህ ይች ልጅ በሆነ ነገር ልጅቷን ጭንቅላቷን በክለዋታል እንጂ በፍጹም ማመን የለባትም ነበር ማለት ነው። እንዴ ቢያንስ ለአንዴ ለሁለቴ ቆይ እስኪ እኔ እንኳ ልከታተለው ማለት ነበረባት እንጂ ጭራሽ የሰብለንም ነገር ማመን የለባትም ነበር ማለት ነው። እዚህ ላይ ናርዲ ተሳስታለች። እንግዲህ ሌላው እኔ በቀጣይ ክፍል ምናልባት እቤት ትገቢያለች ስላለቻት የእውነት ሰብለና ሜላት ተነጋግረው አሁን እንደተጣላን አድርጌ ብለዋታል ማለት ነው። ምክንያቱም ጊሊያድ ጋር ሂዳ እንግዲህ ሜላት ተይ ከሰብለ ጋር ሆነሽ ለምንድን ነው የሰው ትዳር የሰው ቤት የምታፈርሽው? መች ነው የምታቆሚው? ስላት እባክህን የዛችን ሰብለ የምትባል ልጅ ስም አታንሳብኝ አታንሳብኝ ነው ምልክ፣ ስለዚህ ተወኝ፣ እሱ ነው እንጂ እኔ አይደለሁም እያለች ነው። ምክንያቱም ሰብለ ነግራት ስለነበረ እንደዚህ በይ ሂደሽ ለጊልያድ ንገሪው፣ ጊልያድ ደግሞ ለናርዲ ይነግራታል ብለው እንግዲህ እንዲህ እያደረጉ ከጊልያድ ጋር ሊያቀራርቧት ፈልገው ነበረ። እንግዲህ እየፈለጉ ነው ማለት ነው። በሌላ በኩል ማዘር ታመው እንግዲህ ተደውለው ሲመጡ ጊልያድና በረከት ተገናኙ ማለት ነው። በረከት እንግዲህ ጊልያድ በረከት ለጊልያድ እውነት አንተ ግን አንተ ማታምነኝም ማለት ነው። የእውነትን አላደረኩም ምንም ነገር አላደረኩም ሲለው ኧረ እባክህ ምናምን ብሎ ቀለደበት ማለት ነው። ለምንድን ነው የማታምነኝ? ምንም አላደረኩም። ለነገሩ ግን አንተ እንኳን ደስ አለህ በዚህ አጋጣሚ ተሳካልህ ማለት ነው ሲለው አይ እኔ እኮ መጀመሪያም አፈቅርሃለሁ ስትለኝ ያኔ እናንተ መለያየት ብፈልግ ያኔ አፈቅራት ነበር፣ ወዳት ነበር፣ ያኔ ከእሷ ጋር ሆን ነበር ማለት ነው እንግዲህ ጊልያድ ማለት ነው። ስለዚህ አሁን ግን እኔ ባለትዳርም ስለሆነች ባለፈውም ተናግሯል። ተጥንቱም ተጧቱም ባለትዳር ሴት እኔ ማፍቀር የለብኝም ነበረ ብሎ እንግዲህ እንደ እህት ተቀብሏት በአንድ እየተጫወቱ እያወሩ ነው ማለት ነው። ስለዚህ በረከትም በራስህ ንዴት የራስህን ራስ ላይ ያለ ነገር ወደ ሰው አታላክክ ማለት ነው። ጥሩ አይደለም። ምክንያቱም እሱ አይፈልጋትም እንግዲህ ወደፊት የሚሆነውን ባናቅም አሁን ላይ ግን እንደ እህቱ ነው እንጂ የተቀበላት። እንደውም አትመኝ ሰብለን አትመኝ ተይ እያላት ነው ምክር እየሰጣት ያለው እንደ ወንድም ነው ተጎኖ ያለው ማለት ነው። እና ደግሞ ማዘርዬ እንግዲህ በጣም ተጨንቀው ለሶስተኛ ጊዜ እንግዲህ ደግሞ እርቅ ሆኗል። ታርቀው ምግብ እየበሉ ነው ማለት ነው። ደስ ብሏቸው ምግብ እየበሉ ነው። ታዲያ ነገ ደግሞ ምን ይፈጠር ይሆን? እኔ እኮ ጨነቀኝ። ሱስዬ በዚህ በኩል ምን ትሆን ይሆን? ያችስ ደግሞ ሜላትስ ከሰብለ ጋር ነገርን ጎንጉነው ጎንጉነው እቤት ትመጣ ይሆን? ከመጡስ በኋላ ምን ሊሆን ነው? የእውነት ይሄ አሳስቦኛል ማለት ነው። ጊሊያድን አሁን ጊሊያድ እንግዲህ እውነት ሜላትን ያምናት ይሆን? የእውነትሽን ነው ምናምን እያላት ነበር ማለት ነው። በጣም ካሳመነችው ጉድ ፈላ። ምክንያቱም ጊሊያድን እና ናርዲ ጊሊያድን ታምነዋለች ማለት ነው። ስለዚህ ይሄ ነገር እውነት ነው ካላት ከነመጨረሻው ከነመፈጠሩም ልትረሳው ትችላለች፣ በረከትም ማለት ነው። በረከት በዚህ እንትን እያስፈራራችው እያስጨነቀችው ነው እንጂ ወዷት አፍቅሯት ወዷት አይደለም። ግን በዚህ መካከል ብታረግዝበትስ? ወይኔ በጣም ያሳዝናል ማለት ነው። ሜላት ካረገዘች ቤት ትመጣለች፣ ያለውን ንብረት በሙሉ ትወስዳለች። ከናርዲ ጋር ደግሞ ፍቅራቸው ይበላሻል። አስቡት ማለት ነው። ወይኔ በጣም ያሳዝናል። ሶስዬስ በስተመጨረሻ ከማን ጋር ልትሆን ነው? ከነበረከት ጋር ጭራሻችን ሴትዮ ትገላታለች ማለት ነው። ከናርዲ ጋር በፍጹም እሷ የለመደችው ሁለቱንም አንድ ነዋ። ከሁለቱም ነዋ ፍቅር ስትቀበል የነበረው በቃ በሳቅ በደስታ የድሮ ትውስታቸውን ስታስታውሱ በጣም ደስ የሚል ነበር። እንደውም እኮ በእኔ ትቀኒ ነበር ትላለች ሶስዬ ማለት ነው። ይህን ሁሉ ስቃይ እንዴት ነው የምትሸከመው? የእውነት የአንዱ ስቃይ እኮ ለሌላው ስቃይ ነው ማለት ነው።
ሶስዬና ማዘር እዚህ ላይ በጣም እያሳዘኑ ነው። ሁለቱስ የነገሩ ባለቤት ናቸው፣ ግን ሶሲ ታሳዘናለች። ቀጣይ ክፍል እንግዲህ በረከት ሊናገር ነበር። ምን ይሆን የሚናገረው? ጠብቁኝ፣ እኔ እነግራችኋለሁ።